ይህ በኢትዮ ኦንላይን የተዘጋጀ የሚቀርብላችሁ የመጽሐፍ ትረካችን ነው። ጥበብ 8 እውነትና እምነት ከጲላጦስ ወይም ከኃይለ ጊዮርጊስ ማሞ። ከሐሳብ ይልቅ እምነት መቅደም አለበት። ለማመን እንጂ ላለማመን ምክንያት አያስፈልግም። የኢትዮጵያዊ ፈላስፋ ዘርዓ ያዕቆብ ደቀ መዝሙርና ተማሪ በመሆን ለ59 ዓመታት ከስሩ ያልተለየው ድንቅ አሳቢ ወልደ ሕይወትን የፍልስፍናና የአስተሳሰብ የእምነት አቅጣጫ መፈተሽ እንቀጥላለን። ወልደ ሕይወት መመርመር የጥበብ በር መሆኑን ነግሮን መነሻ ሐሳቡን ያሰፈረው በፍጥረት ምርመራ ላይ የሰው ልጅ ከሌላው ፍጡር የላቀ ስፍራና ክብር የሚሰጠው መሆኑን ይህም ከፈጣሪ አሰራር ጥበብ እንጂ ከሌላ አለመሆኑን በመምከር ነበር። በተለይም ማናችንም ማወቅ እንሻው ዘንድ የምንወደው ጥበብ ካለ አዋቂ አድርጎ ወደ ፈጠረን ፍጹም ህላዌ ህሊናችንን ብናነሳ እውነት እንደምትበራልን እምነት እንድንይዝ መክሮናል። እንግዲህ ወልደ ሕይወት ሐሳቡን መሰረት ያስያዘበት በፈጣሪ ላይ እምነት የመጣልን ነገር እኛም ይዘን ስለ ሰው ልጅ እምነት ተመራምሮ ወደ ደረሰበት ሐሳቡ እናምራ። ለወልደ ሕይወት ማናቸውም የእምነት መጻሕፍትና ሃይማኖቶች ሁሉ የሰው ልጅ ሐሳብ የፈጠራቸው ናቸው። ይሁንና የሰው ፈጠራ እውነት ይሁን ሐሰት እንዴት ማወቅ ይቻለናል በማለት እንዲህ ያስቀምጠዋል። በመጻሕፍት የተጻፈው ሁሉ ከእኛ ቀድመው የነበሩ ሰዎች ያመኑባቸውን ስለምን አታምንም የሚሉ ቢኖሩም መጻሕፍት ሐሰት ሊጽፉ በሚችሉ ሰዎች እጅ ናቸው የተጻፉ አልኳቸው ይላል። እንደገና ስለምን አታምንም የሚሉኝ ቢኖሩ እናንተሳ በምን ታምናላችሁ አልኩ። ለማመን ምክንያት ያስፈልጋል እንጂ ላለማመን አያስፈልግም። እናንተስ በተጻፈው ሁሉ ለማመን ምን ምክንያት አገኛችሁ እላቸዋለሁ። ወልደ ሕይወት እዚህ ላይ አበክሮ የሚነግረን ሁላችን የእምነታችን መሰረት አድርገን እየኖርንበት የምንገኘው ሰዎች የጻፉልንን ወይም ከሰው አፍ የሰማነውን ይዘን ካልሆነ በራሳችን መርምረን የደረስንበት አንዳች እውነት አለመኖሩን ነው። ለእኛ ነግረው ያሳመኑን ሰዎች እንዲሁ እነሱ ከፊተኞቻቸው ሰምተው ያመኑትን እንደሆነ የሚነግረን ወልደ ሕይወት የተጻፈውም ይሁን የተነገረን ከሰው ልብ የፈለቀ ነውና እውነትም ይሁን ሐሰት እርግጠኛ መሆን አንችልም ባይ ነው። ሰዎች በሃይማኖታቸው እግዚአብሔር የተናገራቸውን ይዘው ለብዙዎች አስተላለፉት የሚል ክርክር ወልደ ሕይወት ሲገጥመው የእሱ ምላሽ እግዚአብሔር ከእነሱ ጋር እንደተነጋገረና እውነትንም እንደገለጠላቸው እንዴት አወቃችሁ በማለት ይጠይቃል። የምታምኑት እውነት ወይም ሐሰት ሊሆን እንደሚችል ሳታውቁ ዘወትር ሐሰት ሊሆን በሚችል በሰው ቃል ልታምኑ አይገባችሁምና እናንተም ሳታውቁ ታምናላችሁ። በልባችሁ ሐሰት ሊሆን በሚችል ሃይማኖታችን እንድናለን አትበሉ። ሰዎችም በሃይማኖት ነገር እንደሚዋሹ አስተውሉ። በምንም አይስማሙምና ልናምንበት በሚገባንም አያስረዱንም። የመርማሪንም ልብ ከጥርጣሬ ሁሉ አገቡ። ወልደ ሕይወት እዚህ ላይ ሐሳቡን በግልጽ እንዳስቀመጠው በየትኛውም ሃይማኖትም ሆነ እምነት ለማመን የእምነቱ ተከታዮች አስቀድመው እምነታቸው እውነት ለመሆኑ ያሳምኑን ይላል። ነገር ግን በእያንዳንዱ እምነት ላይ ለምናነሳው ጥያቄ የሚቀድም ምላሻቸው እኛን መጠርጠርና ማስጠርጠር በመሆኑ ልባችንን ከሃይማኖት ይልቅ ወደ እግዚአብሔር ማዞር የተሻለ እንደሆነ ይናገራሉ። አንዱ በእስክንድሪያ ሃይማኖት እመኑ ይለናል። ሁለተኛው በሮም ሃይማኖት እመኑ ይለናል። ሶስተኛው በእስልምና በመሐመድ ሃይማኖት እመኑ ይለናል። አራተኛው በሙሴ ሃይማኖት እመኑ ይለናል። የህንድ ሰዎችም እንዲሁ ልዩ ሃይማኖት አላቸው። የመያር ሰዎችና የሳባ ሰዎችም ሌሎቹም እንዲሁም ሁላቸውም ሃይማኖታችን ከእግዚአብሔር ነው ይላሉ በማለት ወልደ ሕይወት ምድራዊ ሃይማኖቶች ከመብዛታቸው የተነሳ አንድ የሆነው እግዚአብሔር መገኛው እንደቸገረው እንድንረዳለት ይጠይቃል።
እንግዲያስ በሥራው ሁሉ ጻድቅ የሆነ እግዚአብሔር ለአንደኛው ሃይማኖት ለሁለተኛው ሌላ ሊገልጽለት ይችላልን? እንዴትስ ይህ ሁሉ ሃይማኖት ከእግዚአብሔር የተለያየ ይሆናል? ከእርሳቸውስ ልናምንበት የሚገባን እውነት የሆነው የትኛው ነው? ካወቃችሁ እስቲ ንገሩኝ። እኔ ግን አላወቅኩም፣ በሃይማኖቴም አልደሰትም። እግዚአብሔር በብርሃን ልቦናዬ ያሳየኝ ካልሆነ በቀር በምንም አላምንም። አማኝ ካልሆንክ ከእግዚአብሔር ዘንድ ኩነኔ ያገኘሃል የሚሉኝ ቢኖሩ እግዚአብሔር በሐሰት እንዳምን ሊያዘኝ አይችልም። እርሱ መልካምና ክፉ፣ እውነትን ሐሰት የምለይበት ብርሃነ ልቦና ሰጥቶኛል። እውነት ያልመሰለኝን ሃይማኖት ስለተውኩ ሊኮንነኝ አይችልም። ይህ የብርሃን ልቦና ስለ እነኚህ የሰዎች ሃይማኖቶች እውነተኞች እንደሆኑ ምንም ሊያሳይ አይችልም። ነገር ግን ከሰዎች መሳሳት እንጂ ከእግዚአብሔር እንዳልሆኑ ያስረዳኛልና ስለ ይህ ተውኳቸው በማለት ወልደ ሕይወት ለምድራዊ ሃይማኖት የሚሸነፍ ልብ እንደሌለውና ሁሉም ሃይማኖቶች የሰው ልጅ ልብ የፈጠራቸው ሲመረመሩም እውነት የማይገኝባቸው መሆኑን ያስቀምጣል። ለወልደ ሕይወት ሃይማኖቶች ለሰው ልጅ ከእግዚአብሔር የተሰጡ አለመሆናቸውን አስረግጦ የሚከራከርበት ሐሳብ በቁጥር ብቻ ሳይሆን በሐሳብና በተግባር የተለያየ መንገድ የያዙ ከመሆናቸው ላይ ነው። እግዚአብሔር አንድና በሥራው ጻድቅ ሆኖ ሳለ ለአንዱ አንድ መንገድ፣ አንድ ሃይማኖት፣ እንዲሁም ለሌላው ደግሞ የተለየ መንገድ እንዴት ሊያሳይ ይችላል በማለት በመጠየቅ ነው። ምንም እንኳን ወልደ ሕይወት ይህን ይጠይቅ እንጂ እሱም ይህን ሐሳቡን በመጽሐፍ መልክ ሲያሰፍርልን እውነት ለመጻፍና ሐሰት ከመጻፍ የሚያርቅ የእግዚአብሔር መንፈስ እየመራው የሚያጽፈው እንደሚመስለውና እንድናውቅለት ይጠይቀናል። ከብዙ ዘመን ምርመራና ጥንቃቄ ከጸሎት በኋላ በእግዚአብሔር ፊት ልቤን በማንጻት ስጽፈው በሰው ሁሉ ልብ ያለው ብቻ ካልሆነ በቀር ምንም ከልቦናችን የማይስማማውን አልጽፍም። ስለዚህም እኔ የምጽፈው ሐሰት ሊሆን አይችልም በማለት ወልደ ሕይወት ከሱ ይልቅ በሰው ልቦና ውስጥ ያለውና የተደበቀውን እውነት ማስፈሩን አረጋግጦ ያሳስበናል። ወልደ ሕይወት በመጽሐፉ መሃል የሚሰነቅረው እንዲህ አይነቱ ሐሳብ ከሃይማኖተኞች ሊነሳበት የሚችለውን ተቃውሞ ለማለዘብ የዘየደው መላ እንደሆነ ታይቶናል። እምነት ተመርምሮ እንጂ እንዲያው በሰው የተሰበከውንና አስቀድሞ የተጻፈውን ይዞ መከተል ፈጣሪ እንድናስብበትና እንድናውቅበት የሰጠንን ልቦና የመጣል ያህል መሆኑን የሚነግረን ወልደ ሕይወት እሱም ሐሳቡን በዚህ መጽሐፍ ማስፈሩ ምዕመናንን ወደ ጥበብ፣ አዋቂዎችም እውነትን ፈልገው እንዲያገኟት ወደ መመራመር እንዲመለሱ እንጂ እንቅፋት ለማኖር ብሎ እንዳልጻፈው ያሳስባል። ምናልባት ወልደ ሕይወት እንቅፋት በማለት ያስቀመጠው ሰዎች እምነታቸውን ወደ መመርመር ከተመለሱ ሊደርሱ የሚችሉት እውነት አስደንግጧቸው ሊፈጥርባቸው የሚችለው ግራ መጋባት ታስቦት ይሆናል። ለወልደ ሕይወት የቀደሙት የእውነት የእምነት መጻሕፍትና መሪዎች የሚመረመሩ እንጂ የሚጣሉ ወይም ፍጹም አምነን የምንቀበላቸው አይደሉም። እንዲህ በማለትም ሐሳቡን ያስቀምጣል። እምነት ሳይመረመርና ከአዋቂነት ተፈጥሮ ባህሪ ጋር ሳይስማማ ማመን የእግዚአብሔር ፈቃድ አይደለም። ስለዚህም ሳንመረምርና ሃይማኖታቸውም እውነት መሆኑን ሳናውቅ በአባቶቻችን ሃይማኖት እናምን ዘንድ አይገባንም። እግዚአብሔር ለእኛ ከእነርሳቸው የሚበልጥ እንጂ እውቀትን ለአባቶቻችን ብቻ አልሰጣቸውም። የአባቶቻችን ሃይማኖት ከመጀመሪያው እስከ መጨረሻው ከእኛ ካልመረመርነውና ካላወቅነው እውነት መሆኑን እንዴት እናውቃለን? ለወልደ ሕይወት የእውቀትና የእውነት መገኛ ብርሃን እግዚአብሔር ብቻ ነው። ይህንንም ዘወትር በልቦናችን ብርሃን እርሱ የእግዚአብሔር ብርሃን የሆነ በእርሱ ልንሄድ ይገባናል በማለት ያስቀምጠዋል። እንግዲህ እግዚአብሔር እንዳለ የሚያስረዳን ከእምነት መጽሐፍ ያነበበው፣ የሃይማኖት ሰዎች ወይም አባቶች የነገሩን አሊያም ሃይማኖታችን ሳይሆን ይህ ብርሃን ነው። በዚህ ብርሃን ስንመራ ለሕይወታችን የሚያስፈልገንን ሁሉ እንዲሰጠን፣ የተቀደሰ ፈቃዱን አውቀን እንድንፈጽም፣ በቸርነቱ ታምነን ወደ እርሱ እንድንጸልይና እንድንሰግድለት ያስችለናል የሚለን ወልደ ሕይወት በሕፃንነታችንና አለእውቀታችንን በሠራነው ኃጢአታችንን ይተውልን ዘንድ ባዘነ ልባችን እንማልደው። እርሱ ይወደናልና በንስሐ ተመልሰን በጥሩ ሕሊና ወደ እርሱ እንቅረብ። እኔ በእርሱ ፊት ትንሽና በጣም ዝቅ ያልኩ ክፉ ብሆንም የፈጣሪ ታላቅነት ወሰን የሌለው ለታናሽና ታላቅ ለሁሉም የሚበቃ ነውና ስለይህም አይንቀኝም በማለት የሰው ልጅ በእግዚአብሔር ዘንድ መወደድና ይቅርታ ማግኘት በራስ መመርመርና ፍለጋ እንጂ አስቀድሞ ሌሎች ያቆዩልንን ሃይማኖትና የእምነት አስተሳሰብ በመፈጸም የምንደርስበት አለመሆኑን ያስቀምጣል። ወልደ ሕይወት እምነትን በመመርመር ዙሪያ ያነሳልንን ሐሳብ እዚህ ላይ እንግታውና ስለ የሰው ተፈጥሮ ታላቅነት ያለውን አስተሳሰብ ደግሞ እንቀንጭብለት። በወልደ ሕይወት እምነት እግዚአብሔር የፈጠረው ፍጡር ሁሉ የሚከበር እንጂ የሚናቅ የለውም። ምክንያቱም ያለ ምክንያት በምድር ላይ የፈጠረው አንዳች ፍጡር የለምና እንዲህ ይለናል። የእግዚአብሔር ሥራ በፍጥረት ሁሉ ትልቅ ነው፣ ሐሳቡም እጅግ ጥልቅ ነው። የማይነገረው ጥበቡም ከእርሱ ምክር ለእኛ ጥቂት ካልሆነ በቀር አይገልጽልንም። ፍጥረቱ ሁሉ የፈጠረበት የሚመራበት መንገድም ልናውቀው አንችልም። እኛ ግን በመፈጠራቸው ጥቅም የሌላቸው አለ ጥበብና ምክር የተደረጉ ጥፎች የሚመስሉን ብዙ ፍጥረቶች እናያለን። ይህን ሁሉ ያረገው የፈጣሪ ጥበብ እናውቅና ሁሉም በፈጠረው መንገድ ብቻ መልካም ነው። እንዲህ ከሆነ ታዲያ የሰው ፍጥረት ታላቅነቱ እምኑ ላይ ነው የሚል ጥያቄ ቢነሳ ወልደ ሕይወት እንዲህ ይመልሳል። በሚያስገርሙና መልካሞች በሆኑ ሌሎች ፍጥረቶች መካከል አስቀምጦናልና በምናውቀውም እናመስግነው። በይህም ሁሉ የበላይ አድርጎ ከእኛ በቀር ለሌሎች ፍጥረቶች ያልሰጣቸውን እውቀትና ልቦና ሰጠን። በሌሎቹም ፍጥረቶች ላይ ሹማምንቶችና ነገሥታት እንሆን ዘንድ አደረገን። እግዚአብሔር ከእኛ በታች ሌላ ነገር ባይፈጥር ኖሮ ከፍተኝነታችንን ባላወቅን። በወልደ ሕይወት እምነት ለሰው ልጅ እግዚአብሔር ብቻ ካልሆነ ሌላ ገዢ የለውም። እናም እያንዳንዱ ሰው በልቦናው እንደበራለት ብርሃን መጠን ለዚህ ማዕረግ ላበቃው ፈጣሪ ይስገድና ይጸልይ ዘንድ የተገባ ነው። ይህ ሁሉ ግን በልቦናችን ብርሃን ተመርተን እንጂ ሰዎች የነገሩንን መንገድ ይዘን በመከተል እንዳልሆነ የሚያሳስበን ወልደ ሕይወት በልቦናችን ብርሃን ፈጣሪያችንን እንደምናውቅ እንዲሁ በይሁ ልቦና ፈቃድ እናውቃለን ይለናል። እንግዲህ በወልደ ሕይወት አስተሳሰብ የሰው ፍጥረት ታላቅነት በፈጣሪው ታላቅ ሆኖ ከመፈጠሩ ሳይሆን ታላቅነቱን እሱ በሰጠው የልቦና ብርሃን ታግዞ ሲያገኝ ብቻ ነው። ሰዎች ሐሰት ሊሆን የሚችል የሰው ቃል በማመን ታላቁ የልቦናቸውን ብርሃን እንደሚያጠፉት የሚናገረው ወልደ ሕይወት እግዚአብሔር በልቦናችሁ ቃል ካልሆነ በቀር አልነገራችሁምና ታላቅነታችሁን በዚያው መንገድ አገኙ በማለት ይመክረናል። ወልደ ሕይወት ያስጀመረንን ጉዞ በዚህ ምዕራፍ ለመቋጨት ተስኖኛል። ስለ የሕግና የፍርድ አንድነት፣ ስለ ወላጆች አከባበር፣ ስለ መብልና ጾም፣ ስለ ጋብቻ ቅድስናና የምንኩስና ከንቱነት እንዲሁም ስለ የኑሮ ዘዴ የሚያነሳውን ሐሳብ በቀጣዩ ምዕራፍ በጥቂት ከቃረመ በኋላ ጉዟችንን እንቀጥላለን። ጥበብ 8 እውነትና እምነት ከጲላጦስ ወይም ከኃይለ ጊዮርጊስ ማሞ እንደተጻፈው።